بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሕፍዝ ማዕከል ተማሪዎች እንዲሁም ይህንን ፕሮግራም የምትከታተሉ በሙሉ እንደምን አላችሁ? ኢንሻአላህ ዛሬ ደግሞ የሱረቱ አልካፊሩን ንባብን እየተማማርን ቆይታ የምናደርግን የሚሆነው ኢንሻአላሁ ተዓላ። ሁላችሁም እስከ ፕሮግራሙ እስኪጠናቀቅ በትዕግስት እንድትከታተሉ ለማስታወስ እወዳለሁኝ። በቀጥታ ኢንሻአላህ ወደ ሱረቱ አልካፊሩን ንባብ ነው የማልፈው። እንደሚታወቀው ከዚህ በፊት በርከት ያሉ ሱራዎችን አይተናል፣ አጠር አጠር ያሉ ሱራዎችን። ኢንሻአላህ ዛሬም እንቀጥላለን። እነዚህ አጫጭር ሱራዎች እንግዲህ እንደሚታወቀው እንደ ተማሪ ማወቅ ያስፈልገናል ትክክለኛውን ንባብ። እንደ ማንኛውም ሙስሊም ደግሞ ብዙ ጊዜ ሶላቶቻችን ላይ አዘውትረን የምናነባቸው ስለሆነ እነሱን ጥሩ ትክክለኛ አነባባቸውን ማወቅ አስፈላጊ ነው ማለት ነው ኢንሻአላህ። ስለዚህ በዚያም ምክንያት እንግዲህ ለሁሉም ይሆን ዘንድ ቢኢዝኒላህ እነዚህን አጫጭር ሱራዎችን ንባባቸውን በተመለከተ እያብራራን እዚህ ደርሰናል ኢንሻአላህ። ዛሬ ቀደም ብዬ እንደጠቀስኩላችሁ የሱረቱ አልካፊሩን ትክክለኛ ንባብን ኢንሻአላህ የምናይበት ክፍለ ጊዜያችን ነው። በቀጥታ ወደ እሱ ነው የማልፈው ኢንሻአላህ። ቢስሚላሂ ራህማን ራሂም። በስመላ ላይ ያው ብዙዎቻችን ተከታትለነዋል ከዚህ በፊት፣ መደጋገም አያስፈልገንም። ወደ መጀመሪያው አንቀጽ ስመጣ ቁል ያ አዩሃል ካፊሩን የሚለው ላይ ቁል የሚለው ሱረቱ ናስ ፈለቅ ላይ አይተነዋል። ቁል በዚህ መልኩ ይነበባል። ላምን ረገጥ እናደርገዋለን። ቃፍን ደግሞ ልክ እንደ ሀገራችን አማርኛ ቁል አንልም። ቁል ብለን ወፈር አድርገን ነው የምናነበው። ቁል በዚህ መልኩ ይነበባል። ያ ስንል ያ ፈትሐ ሰጊራ አለች፣ ግን ያ መድ ነው አለው። ከያ ቀጥሎ ያ ብዙ እንድንስበው የሚያደርግ ምልክት አለ። እንደምትመለከቱት ከአሊፍ ሰጊራዋ ላይ መድ ምልክት ወይም መሳቢያ ምልክት አለ። ይህ ምልክት በዛ አድርገን እንድንስብ የሚያደርግ ምክንያት እንደሆነ በተደጋጋሚ ጠቅሼላችሁ ነበረ። ስለዚህ ያ ብለን እንድንስብ ያደርገናል ማለት ነው። ከዛ ቀጥሎ ሐምዛ ነው የመጣው። ያ ከዙ ቀጥሎ ሸዳ ነው፣ ጥብቅ አድርገን እናነበዋለን። ሀ ፈትሐ ነው፣ ቶሎ ብለን ከላም ሱኩን ጋር ነው የምናያይዘው። ቁል ያ አዩሀል፣ አያችሁት? ቁል ያ አዩሀል፣ ሀ ፈትሐ ላም ሱኩን ቀጥታ አልፍ ያለሁ ማለት ነው። ከዛ በኋላ አልካፊሩን የሚለው ካፍ ፈትሐ አሊፍ ሰጊራ አለች። ካ ብለን እንድንስብ የምታደርግ ምክንያት ስለሆነች ወይም መሳቢያ ስለሆነች ካ ብለን እንስባታለን። ፋ ከስራ ነች። ቁል ያ አዩሀል ካ፣ ከዛ በኋላ ፋ ከስራ ፊ እንላለን። ራ ቶሎ ብለን ነው የምናነበው። ራ ዶማ ዋው ሱኩን ሩ ሳብ እናደርገዋለን። ኑን ፈትሐ ነው፣ ስናቆም ወደ ሱኩን ይቀይራል ማለት ነው። ጠቀል ብሎ ሲነበብ ቁል ያ አዩሀል ካፊሩን በዚህ መልኩ እናነባዋለን። ኑኗ ላይ ስናቆም አልካፊሩን አንልም። ኑኗን አልካፊሩን ብለን ረገጥ አድርገን የምናቆመው ማለት ነው። ናም ስናቆምም እዚህ ላይ ሩን ስንል እንደ ቂራታችን ፍጥነት ይወስነዋል። ሁለትም አራትም ስድስትም ሐረካ ልንስበው እንችላለን። ማቆሚያ ላይ እንደዚህ ሲመጣ በዛ አድርገን መሳብ እንችላለን ማለት ነው። ሌላው ሁለተኛው አንቀጽ ላይ ላ አዕቡዱ ማ ተዕቡዱን የሚለው ላይ ላ የሚለው ላም ፈትሐ አሊፍ ሱኩን አሊፍ መድን ያለው ላ ብለን እንድንስብ የሚያደርግ ምክንያት ነው። ስለዚህ ላ ብለን እንስበዋለን። ምልክቱ ቀደም ብዬ እንደጠቀስኩላችሁ ነው። ላ ከዛ በኋላ አዕቡዱ የሚለው ሐምዝና አይን በተከታታይ መጥተዋል። እዚህ ላይ ብዙዎቻችን የምንሳሳተው ስህተት አለ። ሐምዝና አይን ተቀራራቢ ናቸው፣ ግን ተመሳሳይ መውጫ የላቸውም። ሁለቱ የጉሮሮ ፊደላት ናቸው፣ ግን ሐምዛ ወረድ ብሎ ለአፍ ርቆ በሚገኘው የጉሮሮ ክፍል ጋር የምትወጣ ነች። አ የሚል ድምፅ ነው ያላት። አይን ደግሞ በመካከለኛው የጉሮሮ ክፍል የምትወጣ ዓ የሚል ድምፅ ነው ያላቸው። ሁለቱም እንደተመለከታችሁት የተለያየ ድምፅ ነው ያላቸው። አ ነው የምንለው። አ ያችሁት ወደ ስኩን ስትሆን አይን ዕ ትሆናለች ማለት ነው። አ አ አያችሁት አይደለ? ሐምዛ ትንሽ ድምጿ ወረድ ያለ ስለሆነ አ የሚል ድምፅ ነው ያላት። አይን መካከለኛ ስለሆነ ደመቅ ያለ ድምፅ ያላት ይመስላል። لا أع አያችሁት? لا أع በዚህ መልኩ ነው የምናነበው። ባ ዶማ አለ፣ ቡ ብለን እናነባለን። ዳል ዶማ ነው፣ ዱ ብለን እናነባለን። لا أعبد አያችሁት? لا أعبد እንለማመደው በዚህ መልኩ። ما تعبدون የሚለው ማ ሚም ፈትሐ አሊፍ ስኩን አለች። ማ ብለን ሳብ እናደርገዋለን። تعبدون የሚለው ላይ ተአቡዱን አንልም። አይን ስኩን ስለሆነ ታዕ በዚህ መልኩ እርግጥ አድርገን ነው የምንይዘው። ታዕ ልክ መጀመሪያው ላይ አዕ እንዳልነው እዚህም ላይ ታዕ ብለን አይንን ስኩን በዚህ መልኩ ነው የምናነበው። ባ ዶማ ነው፣ ዳል ዶማ ነው። ታዕቡ ما تعبدو በዚህ መልኩ ይነበባል። ዳል ዶማ ስኩን ስላለ እንስበዋለን። ኑን ፈትሐ ነው መጀመሪያ እንደተመለከትነው። ما تعبدون ብለን እናቆመዋለን። ሲያዝ لا أعبد ما تعبدون በዚህ መልኩ ማለት ነው። ወደ ሶስተኛው አንቀጽ ስመጣ ولا أنتم የሚለው ولا لا የሚለው መጀመሪያ ላይ ሁለተኛው አንቀጽ ላይ እንዳየነው ነው። ولا ዋውን ከላም ጋር ቶሎ ብሎ የምናያይዘው ولا አንልም። ولا ولا አያችሁት? በዚህ መልኩ ቶሎ ብለን ማለፍ አለብን። ምንም አይነት መዘግየት አያስፈልገንም። أنتم የሚለው ላይ أنتم የሚለው ላይ ሐምዛ ፈትሐ አለ። ከዛ ኑን ስኩን አለች። ኑኗ እንደምትመለከቷት ምንም አይነት ምልክት የላትም። ወደ ታ የምትሸሸግ ስለሆነች ማለት ነው። ولا أنتم በዚህ መልኩ ከዛ ሚም ስኩን አለ፣ ረገጥ እናደርገዋለን። ولا أنتم አንልም ን ወይም ደግሞ ولا أتم አንልም። ولا أنتم አያችሁት? በዚህ መልኩ ይነበባል። عابدون አቢዱን አንልም። አይን በደንብ መውጣት አለብን። አቢዱን ሳይሆን عابدون عابدون በዚህ መልኩ አይንን መውጣት አለብን። ከዛ አሊፍ ሰጊራ አለ፣ ሳብ እናደርገዋለን በከስራ። ከዛ ዳል ዶማ ዋው ስኩን አለ። ዓቢዱ ኑን ፈትሐ ነው። عابدون ከዛ ቀጥሎ ما ስንል ሚም ፈትሐ አሊፍ መድ ነው ያለው። እንደምትመለከቱት የመሳቢያ ምልክቱ አለ። ما ሳብ አደርገዋለሁ። أعبد የሚለው ልክ ሁለተኛው አንቀጽ ላይ لا أعبد እንዳልነው ነው። ما أعبد ስንል ሐምዛ አይን ስኩን አዕ ባዶማ ዳል ዶማ ስኩን አድርገን የምናቆመው። ما أعبد شوفوا ما أعبد ما أعبد በዚህ መልኩ ይነበባል። ሲያዝ ولا أنتم عابدون ما أعبد ያችሁት በዚህ መልኩ እናነባዋለን። ሶስተኛው አንቀጽ ላይ ولا ስንል ولا ቶሎ ብሎ የምናያይዘው ከላም ፈትሐ በኋላ አሊፍ መዳለን እንስበዋለን። أنا عابد ስንል ሐምዛ ፈትሐ ኑን ፈትሐ አለ። ከኑን ፈትሐ በኋላ የመጣችዋ አሊፏ ولا أنا ብለን ስናቁም ብቻ ነው ና ብለን ስበን እንድናቆም የምታደርገን እንጂ ይቻ አሊፏን አትስብም ስናያይዘው። ولا أنا عابد ስንል ኑን ፈትሐ አድርገን ብቻ ነው የምናያይዘው። ኑን ፈትሐ አይን ፈትሐ ተግባባን። አሊፏ እናጠፋታለን። ولا أنا ዓ አያችሁት? ولا أنا ዓ አሊፏ ላይ የምትመለከቷት ምልክት ሌሎች ቦታዎች ላይ ታገኟቸዋላችሁ እና ይቺ ምልክት ስናገኝ ፊደሉ ያለበት ቃል የሚቀጥለው ጋራ ማናያይዘው ከሆነ እንስበዋለን ወይም ተግባራዊ እናደርገዋለን መድነቱን። ነገር ግን ይህ ምልክት ያለበት ቃል የሚቀጥለው ጋራ የምናያይዘው ከሆነ ግን አንስበውም ወይም ሐዝፍ እናጠፋዋለን። ኑንን ምሳሌ አይን ጋር እንዳያያዝነው ሁሉ ቶሎ ብለን ይህ ፊደል ያለበትን ቃል ቶሎ ብለን የሚቀጥለው ጋራ ነው የምናያይዘው ማለት ነው። መሳብ አይጠበቅብንም። ولا أنا عابد አንልም። ولا أنا ዓ شوفوا أنا ዓ أنا ዓ ቶሎ ብዬ ኑን ፈትሐ አይን ፈትሐ ነው ያደረግኩት ማለት ነው። መሳቢያ አላደረግኩኝም ስላያያዝኩኝ ማለት ነው። عابد ስንል አይን ፈትሐ አሊፍ ስኩን አለ። ዓ ሳብ አደርገዋለሁ። ባከስራ ዳል ዶመተይን የምትለዋ ድምፅ ወደ ሚም ትጨፈለቃለች። ولا أنا ዓ ልብ በሉ እዚህ ላይ ولا أنا عابد ما ስንል ከተንዊን በኋላ የምናገኘው ፊደል ሚም ነው።
ሚም ሆኗል። ስለዚህ ተንዊኑን ወደ ሚም የምትለዋን ድምፅ ወደ ሚም እንጨፈልቃታለን። ሚም ይጠብቃል ማለት ነው። ከዛ እንዲሁም መሳብ ያለው ጥብቅ አድርገን ትንሽ ከዘገየን በኋላ ሳብ እናደርገዋለን። ولا أنا عابد ما عبدتم፣ ما አያችሁት? عابد ما በዚህ መልኩ ነው የምናነበው። አጠብቀውና ዘግይቼ ከዛ እንደገና እስባለሁኝ ማለት ነው። ተግባባን። عابد ما በዚህ መልኩ ማለት ነው። ከዛ ما عبدتم የሚለው ላይ ደግሞ ልብ በሉ። አሁንም እዚህ ላይ አይን ፈትሐ ነው፣ ዓ ብለን ማውጣት አለብን። ባ ፈትሐ ነው፣ ዓበ በዚህ መልኩ የምናነበው። ከዛ ዳል አለ። እንደምትመለከቱት ዳል ምንም አይነት ምልክት የለውም። ከዛ ቀጥሎ ታ ሸዳ ነው። በዚህ መልኩ ስናገኝ ይህ ዳል ወደሚቀጥለው ፊደል የተጨፈለቀ ወይም የሚጨፈለቅ ነው። ስለዚህ ስናነበው ما عبدتم ሳይሆን ዳል ምንም አይነት ምልክት ስለሌለው እናጠፋዋለን ማለት ነው። ከዛ ቀጥታ እናደርጋለን ባፈትሐ ታሸዳ ነው የምናልፈው። ما عبدتم ነው የምንለው ማለት ነው። عبدتم مش عبدتم። ተግባባን። عبدتم ባታ በዚህ መልኩ እናነባለን። ሚም ሱኩን ነው፣ ም ብለን እናነባለን። ሲያያዝ ولا أنا عابد ما عبدتم። شوفوا عبدتم عبدتم مش عبدتم። نعم። ስለዚህ ስናያይዘው አያይዘን ولا أنا عابد ما عبدتم በዚህ መልኩ ይነበባል ማለት ነው። አምስተኛው አንቀጽ ولا أنتم የሶስተኛው አንቀጽ ጋራ ተመሳሳይ ነው። ولا أنتم عابدون ما أعبد ብለን እናነበዋለን። ከዛ ስድስተኛው አንቀጽ ላይ لكم دينكم ስንል لكم ላምን ከካፍ ጋር ቶሎ ብዬ አያይዘዋለሁ። ካፍ ዶማ ከሚም ሱኩን ቶሎ لكم በዚህ መልኩ لكم አንልም፣ لكم። ከዛ دينكم ስንል ዳል ከስራ ያ ሱኩን አለች። ዲ ደርሶ አታሚ ላይ ኑራንያ ላይ እንደተመለከት ነው። لكم ዲ ሳብ አድርገን እናነባዋለን። ኑን ዶማ ካፍ ዶማ ነው ቶሎ ብለን لكم دينكو። شوفوا لكم ዲ ዲ ስበን ከዛ ኑን ካፍ ሚም ቶሎ ብለን እናያይዛቸዋለን። لكم دينكم። ከዛ ሚምና ሚሞቹ ላይ እዚህ ላይ ረገጥ አድርገን ነው የምናነበው። لكم دينكم። ከዛ በኋላ ولي ዋው አለ፣ ላም ከስራ ነች። ولي ከዛ በኋላ ያ እቺ ያ ነች፣ ያ ፈትሐ ነች። ولي ولي። ከዛ በኋላ ዳል ከስራ ያ ስኩን አለ። ولي دي ዲ ብለን እንድንስብ ስለሚያደርገን ኑን ከስራ ነው፣ ስናቆም ወደ ሱኩን ይቀይራል። ولي دين በዚህ መልኩ እናነባዋለን ስናያይዘው لكم دينكم ولي دين። ልብ በሉ፣ ولي دين የሚለው ላይ ዋው ፈትሐ፣ ላም ከስራ፣ ያ ፈትሐ ولي። ከዛ ዳል ከስራ ያ ሱኩን ዲ፣ ኑን ከስራ ስናቆም ን ይሆናል ሱኩን ስለሚቀየር ولي دين በዚህ መልኩ እናነባዋለን ኢንሻአላህ። ሱረቱ አልካፊሩን ንባቡ ይህንን ይመስል ነበረ። እንግዲህ ከሱረቱል ፋቲሃ ጀምረን እስከ ሱረቱል ካፊሩን ያሉትን ሰባት ምዕራፎች ማለት ነው በተከታታይ ንባባቸውን በዚህ መልኩ አይተናቸዋል። ኢንሻአላህ የሚቀጥለው ደግሞ በሌላ ምዕራፍ ነው የሚቀየረው። አህካሞችን እንደዚሁ በዝርዝር በቅደም ተከተል እየተማርናቸው የምንሄድ ይሆናል ኢንሻአላሁ ተዓላ። ይህንንም ከተከታተላችሁ በኋላ ቲላዋውን ደግሞ ለብቻው ኢንሻአላህ እንድታነቡት እንድትከታተሉት ለማስታወስ እወዳለሁኝ። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።